ጓደኝነት ለሰው ልጆች ለመውደቅም ሆነ ለመነሳት ትልቅ ምክንያት ነው። በክፉ ጓደኛ ምክንያት ተሰናክለው የቀሩ እንዳሉ ሁሉ በአንጻሩ በጥሩ ጓደኞች ሕይወታቸው ተስተካክሎ መንገዳቸው ቀንቶ ወደ እግዚአብሔር የቀረቡ በጣም ብዙ ሰዎች አሉ። ዛሬ ዛሬ የምዕራባውያን ተጽዕኖ ካመጣው እሳቤ የተነሳ የወንድ የሴት ጓደኝነት በሚል የብዙዎቹን ሕይወት ወዳልተፈለገ የሕይወት አቅጣጫ እየመራቸው ይገኛል። ቀጣዩ ዝግጅታችን ትኩረት ያደረገው እዚህ ላይ ነው። ወደ ዝግጅቱ።
ጉልበቴም እንዳይደክም ኃይልን አጎናጽፈኝ ሳትጎሰቁል ነፍሴ ሳትዝልብኝ ስጋዬን ጎስመ መንፈሴን አቅናልኝ።
ጓደኝነት የሚመሰረተው ስሜትን ወይም feeling ነው የምንለው በሳይንሱ፣ እንዲሁም እውቀትን መሰረት ያደረገ ነው። ይህ ነገር በውስጡ አለ ጓደኝነት ውስጥ። ስለዚህ ብዙ ጊዜ በስሜት ላይ የሚመሰረቱ የተቃራኒ ጾታ ግንኙነቶች ዘላቂነት የላቸውም። ዘላቂነት የላቸውም፣ ጊዜያዊ ናቸው። ያቺ የምትፈለገዋ ስሜት ከዳር ከደረሰች ወይም ሰውየው ስሜቱ በቃ የሚፈልገውን ነገር ካገኘ ወደፊት አይሄድም። ስለዚህ እውቀት ላይ ያልተመሰረተ ጓደኝነት ስሜት ላይ በተለይ ቅድም ካልኳቸው ነገሮች አንዱ ዝም ብሎ አካላዊ ቁመናን ወይም physical appearance ን ብቻ መሰረት አድርጎ የቀረበ የእሷን ወይም የእሱን ባህል እውቀት በደንብ ያላጠና እንደዚህ አይነት ጓደኝነት ዘላቂነት የለውም። ነገር ግን ስሜት ሆኖ ስሜቱ ብቻ እንደነዳን ሳይሆን እውቀት መሰረት ያደረገ ቅርርብ ደግሞ ያስፈልጋል። እውቀት ወይም ደግሞ በእንግሊዝኛው thought ነው የምንለው፣ thinking። ገና ስንጀምር ጀምረን ነው የምናስበው ስለዚህ ጓደኝነት። Then መልኩ እንዲህ ነው፣ መልኳ እንዲህ ነው፣ ቀረብኩት፣ ቀረብኳት፣ ጓደኝነት ፈጠርን። ከዛ በኋላስ ወዴት ነው የማስኬደው የሚለውን መጀመሪያውኑ ስለሱ ወይም ስለሷ በቂ እውቀት በቂ ግንዛቤ ኖሮት ከሄደ ዘላቂነት አለው። ነገር ግን እንዳልኩኝ በስሜት የሚነዳ ከሆነ አደጋው የከፋ ነው። ስሜት እኮ ብዙ ነገር ነው የሚያበላሸው፣ በስሜት መሄድ ማለት ነው። እንዴ ሰዎች ቤተሰብ አባት ገደለ፣ አባት ልጁን ገደለ ሲባል እንሰማለን። እውቀት አይደለም ስሜት ነው አንዳንዴ ወደዛ የሚመራው። ልክ እንደዛ ጓደኝነትም በስሜት የሚነዳ ከሆነ፣ ሌላው ስላደረገ ለማድረግ የምንገፋፋ ከሆነ then ቅድም እንደተባለው ዘላቂነቱ ብዙም አይደለም። ጥናቶች የሚያሳዩት ይህን ነው። ግን እንዳልኩኝ እውቀትን መሰረት ያደረገ የወደፊት ዓላማን መሰረት ያደረገ ከሆነ ዘላቂነት አለው። ምክንያቱም ይህ ሰውዬ ወይም እቺ ልጅ ለምትቀርበው ወይም ለሚቀርበው ሰው ይጠነቀቃል። ሁሌ የወደፊት ዓላማውን መሰረት አድርጎ ስለሚንቀሳቀስ ቢያጠፋ እንኳን የራሴ ጉዳይ የራሴ ጉዳይ ሳይሆን ቀስ ብሎ ራሱን ገዝቶ ይመለስና ያሰበውን የወደፊት የረጅም ጊዜ እቅዱን ለማሳካት ስለሚሄድ ልዩነት አላቸው እና ስሜት ነው በአብዛኛው በተለይ ዩኒቨርሲቲ ላይ የምናያቸው ትምህርት ቤት high school ወይም ሁለተኛ ደረጃ እና አንደኛ ደረጃ ላይ የምናያቸው የተቃራኒ ጾታ ግንኙነቶች ዘላቂነት ያለው ስንቱ ነው ብንል አናሳ ነው፣ አይዘልቅም። ምክንያቱም ቅድም እንዳልኩኝ ለስሜት እንጂ ለእውቀት አይደለም። በብስለት ላይ የተመሰረተ አንዱ ለሌላው በተገቢ መልኩ በማሰብ በመረዳዳት እያንዳንዱ ድርጊት ምን ይዞ እንደሚመጣ ሳያውቁ የሚገቡበት በመሆኑ ብዙ እህቶቻችን ብዙ ወንድሞቻችን በተለይ እግዚአብሔር የሰጣቸው አእምሮ ለዓለም ለተገቢው ዓላማ ማዋል ሲገባቸው መክነው ይቀረዋሉ። በዚህ ምክንያት ማለት ነው።
አጎናጽፈኝ ሳትጎሰቁል ነፍሴ።
በጽንሰ ሀሳባዊ ይዘቱ አንድ አይነት ነው። የእጮኝነት አንዱ አካል ነው። ያው አንዱ አካል የሚሆነው እኛ በነበረን ባህል እጮኛ ተብሎ አንድ ሰው የሚነገርለት ቤተሰቡ ካወቀ በኋላ የልጅቷም ወይም ደግሞ የሁለተኛው ወገን ቤተሰብም እንዲያውቅ ከተደረገ በኋላ ሕጋዊ በሆነ ወይም ደግሞ ማህበራዊ በሆነ መስመሩ ትስስሩ ከታወቀ በኋላ ገሊት የገሌ እጮኛ ናት ተብሎ ይነገርላታል። ለዛ እጮኝነት ግን ያው መሰረት የሚሆነው በጓደኝነት ጊዜ የሚያሳልፉት ወቅት ነው እና የዛ አንዱ አካል ነው። በእርግጥ ያው በቤት ባህላችንም በነገር ሃይማኖት አስተምሮም እጮኛ የመምረጥ ኃላፊነት የነበረው እንደየዘመናቱ እንደየጠባዩ የተለያየ ነበረ እና ቤተሰብ ለልጅ እጮኛን ወይም ደግሞ የትዳር ጓደኛን የመምረጥ ሂደት የነበረበት ዘመን ነበረ። በዛም ዘመን ውስጥ እንዲያው 100% ቤተሰብ ብቻ ለልጆች ይመርጣል ማለት አንችልም። ልጆችም ለራሳቸው መርጠው ለቤተሰብ የሚያሳውቁበት ሂደት ስለነበራቸው ማለት ነው። ግን በይበልጡ በብዙ መናገር ስለሚገባ ቤተሰብ የሚመርጥበት ሂደት ነበረ። ከነገር ሃይማኖት አንጻር ስናየው ቤተሰብ መምረጥ አለበት የሚል የሃይማኖት ትምህርት የለም። በመምረጥ ደረጃ ሁሉም የራሱ ሱታፊ አለው። በሱታፊው መሰረት ቢመርጥ የተሻለ ነው ነው የሚባለው። ሂደታዊ በሆነው ስናየው ደግሞ ያው ቅድስናችን በእርግጥ ከጊዜ ጊዜ ከጠፋባቸው መንገዶች አንዱ ይሄ አመራረጥ ስነ ስርዓቱ ነው። መጀመሪያ ለአዳም ሔዋንን የመረጠ የሰራም ያዘጋጀ የሰጠም እግዚአብሔር ነበረ። አዳም ግን ምክንያት አደረገ። እግዚአብሔር ሰጠኝ ነበር ያለ፣ አንተ የሰጠኝ ነበር ያለው። ከዛ በኋላ እንግዲህ በአንጻር እግዚአብሔር ደግሞ ፈጣሪም ባይሆኑ ወላጆች ናቸውና ወላጆች ነበሩ ያንን ቦታ የወሰዱት። ከዛ በኋላ ያው እናንተ መርጣችሁ ያጋባችሁኝ ማለት መጣ እና ሰለጠን ተባለና አደግን ተባለና የእሱም መጥፎ ጎኑ ጠንካራ ጎኑ ሳይታይ ሳይዳሰስ ያው በራስ መምረጥ ደግሞ ተጀመረ። በራስም መምረጥ አሁን ሁለት ጠባይ ይዞ ነው ያለው። አሁን ድሮ ያው ወንዱ ነበር ሴት የሚመርጠው። አሁን ከሚመርጠን ወንድ መካከል ነው እየመረጥን የተቸገርን አሉና እኛም ራሳችንን እንምረጥ አሉና ወደዛ ሄዱ። በእነዚህ ሂደቶች ውስጥ ግን ስናይ ቅድስና ከጊዜ ጊዜ እየቀነሰ እየጠፋ ማህበራዊ ደህንነት እየተጎሳቆለ ነው የመጣው እንጂ ጓደኝነቱ ለእጮኝነት መሰረት ስለሆነ ከዛ ስለሆነ የሚጀምረው የእጮኝነት አንዱ አካል ለእጮኝነት በር ነው ብለን መናገር እንችላለን።
አጎናጽፈኝ ሳትጎሰቁል ነፍሴ።
በጓደኝነት ሂደት እንግዲህ ሁለቱም መከሰታቸው አይቀርም። ከአዎንታዊው ስንጀምር አንዱ መረዳዳት ሊፈጥር ይችላል። አንዱ ሌላውን የመርዳት ለምሳሌ ትምህርት እንኳን ብንወስድ ተረዳድተው እንዲያልፉ የማድረግ የመተጋገዝ ሁኔታን ይፈጥራል። ከዚህ በተጨማሪ ደግሞ አንዱ ለሌላው አርአያ ወይም ሞዴል በመሆን ያለበትን ውስንነት ሊቀርፍ ይችላል። ለምሳሌ ለማስደገፍ አንድ ሰው በርትቶ የሚያጠናና ጥሩ ውጤት የሚያመጣ ከሆነ በትምህርት ቤት ማለት ነው፣ የማያጠናው ሰው ይህንን ሰውዬ አይቶ ራሱን ቀይሮ ታታሪ የመሆን ባህሪ ያዳብራል። ቤተ ክርስቲያን ለምሳሌ ከመሄድም አንጻር ብንወስድ ብዙ እውቀት የሌለው ሰው ይህንን ታታሪውን ጎበዙን የቤተ ክርስቲያን ልጅን አይቶ totally ድሮ የነበረውን ባህሪ ቀይሮ ወደዚህ የመግባት ሁኔታም አለ። የምናውቃቸው ስላሉ ነው። ስለዚህ ይሄ ጠቀሜታ አለው። ሌላው ጓደኝነት መፍጠር እንደ መድኃኒት እንውሰደው። ምክንያቱም ለምሳሌ የሚጨነቅ ሰው ለጓደኛው የልቡን በሚያወራበት ጊዜ እሱ የማያውቀው መፍትሄ ሊያገኝ ይችላል። ይህ አንዱ ለሌላው መድኃኒት የመሆን ሁኔታ ይታይበታል። ምክንያቱም በሳይንሱ ምንድን ነው፣ ሰዎች በሀሳብ ይረዳዳሉ፣ ይተጋገዛሉ። በመሆኑም አንድ ችግር ያለበት ሰው የሚያዋራውን ወይም የሚያዋራትን ካገኘ በውስጡ ያለውን የሚረብሸውን ነገር ያወጣና የመረጋጋት ሁኔታ ይታይበታል። ስለዚህ ይሄ ሌላው ጠቀሜታ ነው። ሌላው በራስ መተማመንን ይፈጥራል። ለምሳሌ አንድ ሰው የሴት ጓደኛ ሊኖረኝ ይገባል ብሎ ካሰበ በደንብ በተለይ ለዓላማ ከሆነ፣ ማለት ለወደፊት የሚያስብ ከሆነ፣ ሄዶ ከእሷ ጋር ተነጋግሮ ወይም እሷም ከእሱ ጋር ተነጋግራ ባሉ ነባራዊ ሁኔታዎች ላይ መግባባት ከቻሉ ያ ሰውዬ ይበልጥ በራስ መተማመኑ ይጨምርና ውጤታማ የመሆን እድሉ እየሰፋ ይሄዳል። እንዲሁም ደግሞ እንደዚህ አይነት ግንኙነት በሚፈጠሩበት ጊዜ ተስፋ የማዳበር፣ optimistic የመሆን፣ በቃ ወደፊት ይሄንን ለካ እኔም ጎበዝ ነኝ፣ ሰዎች ለካ ይረዱኛል፣ ስለዚህ ለወደፊቱም የተሻለ ጥሩ ነገር መስራት እችላለሁ የሚል ተስፋ በውስጡ እንዲዳብር ሊያደርግ ይችላል። እና ጓደኝነት መፍጠር በተቃራኒ ጾታ በኩልም ይሁን እርስ በርስ ባለን መስተጋብር የራሱ የሆኑ እንደዚህ አይነት ጠቀሜታዎች አሉ። በሌላ በኩል ደግሞ በአግባቡ ካልተያዘ ይህ ጓደኝነት በብስለት በእውቀት ካልተመሰረተና በአግባቡ ካልተያዘ የራሱ የሆኑ አሉታዊ ችግሮች ይዞ የሚመጣ ይሆናል ነው። አንዱና ዋናው ለማይመች አካሄድ ይዳርጋል። ምን ማለት ነው? ለምሳሌ ወጣቶች ለሱስ የመጋለጥ እድላቸው አንዱ በእንደዚህ አይነት ሂደት ነው ለዛ የሚጋለጡት። ስለዚህ ለማይመች ህይወታችን አደጋ ላይ ለሚጥሉ ድርጊቶች ሊዳርገን ይችላል። አንዱ አሉታዊ ገጽታው ይሄ ነው። ከዚህ በተጨማሪ ለጥቃትም ሊዳርገን ይችላል። ለጥቃት ለምሳሌ ሴቶች እህቶቻችን ለመደፈር ሊያጋልጥ ይችላል። ወንዶችንም እንደዛው ለብዝበዛ፣ ለምሳሌ ገንዘብን መሰረት አድርጎ የሚቀርብ ሰው ካለ ያ ሰው ገንዘቡን አውጥቶ ለሌላ ችግር የመጋለጥ እንጂ ምንም ጠቀሜታ የሌለው ለብዝበዛ የመጋለጥ እድል ይፈጥራል። ሌላው ከጊዜ በኋላ ያልተረጋጋ ህይወት፣ በተለይ በአግባቡ ካልተያዘ ይሄ ጓደኝነት ለወደፊት ያልተረጋጋ ህይወት እንዲሁም ደግሞ ለተለያዩ ሱስ የመጋለጥ፣ ለምሳሌ ጠጪ የመሆን፣ አጫሽ የመሆን፣ ብቻ የተለያዩ ሱሶች አሉ። ለዛ የመጋለጥ እድሉ ይፈጠራል። ምክንያቱም ተስፋ መቁረጥ ይመጣል። ተስፋ የቆረጠ ሰው ደግሞ አንዴ ራሱን ለአደጋ ያጋልጣል። እንዲሁም ደግሞ ማህበራዊም እንዲሁም መንፈሳዊ ህይወቱ እየተበላሸ እየተጎዳ ከሰዎች ማግኘት የሚገባውን እገዛ ሳያደርግ ህይወቱ አደጋ ላይ ሊወድቅ ይችላል። ስለዚህ ጓደኝነትን በአግባቡ መያዝ ተገቢ ነው።
ኃይልን አጎናጽፈኝ ሳትጎሰቁል ነፍሴ።
በፍቅር ስም ከሚጠበቁ ወይም ከሚፈጸሙ ያልተገቡ መስዋዕትነቶች ለመውጣት እንዲያው መጀመሪያ ከመምህራን መጀመር ጥሩ ነው። ከላይ ጀምሮ ወደ ታች መውረድ ጥሩ ነው። አንደኛ በመምህራን ደረጃ ቁልጭ ያለውን የቤተክርስቲያን ትምህርት ማስተማር ይጠበቃል። ቤተክርስቲያን በዚህ ዙሪያ ላይ ምን ብላ ነው የምታስተምረው?
ምንድን ነው የምትለው? ለምንድን ነው እንደዛስ የምትለው? የምትናገረውንስ ነገር ለምን እንደዛ ትናገረዋለች? መነሻዋ ምንድን ነው? መጽሐፍ ቅዱሳዊ ማስረጃዋ ምንድን ነው የሚለውን በደንብ ተንትኖ በስነ ተፈጥሮ ደረጃ ያለውን ነገር ከመጻሕፍት ጋር አጣቅሶ ማስተማር ይኖርባቸዋል። አሁን የጎላ የተረዳ በወንድና በሴት ግንኙነት ዙሪያ እየተሰጠ ያለ ሰፊ ትምህርት የለንም። ግን አባቶቻችን በስነ ስርዓቱ አስተምረው አልፈዋል፣ ጽፈውት አልፈዋል። እንዲያውም አንዳንድ ጊዜ አሁን ይህንን ትምህርት አስመልክቶ እንዲሁ ዝም ብለን ቁጭ ብለን ስናወራ ይሄ ትምህርት እኮ እንደው የጓዳ ትምህርት ሆኖ ቀረ፣ የጓሮ ትምህርት ሆኖ ቀረ እንላለን። ምክንያቱም በጓሮ ነው ከአባቶቻችን ጋር አንጀት ጉበቱን አውጥተን የዚህን ትምህርት ጉዳይ በአልጋ ላይ እስካለው ስነ ስርዓት ድረስ የምናወራው እንጂ እንዲህ በአደባባይ ወጥቶ ብዙ ሰው ጊዜ፣ ሰዓት፣ ስፍራ በጅቶለት እና ቤተክርስቲያናትም ቢሆኑ በአካባቢያችን ያሉ ምዕመናን በዚህ ዙሪያ ሊማሩ ይገባሉ ብለው እንደው የትምህርት መርሃ ግብር እንኳን አውጥተው ለማስተማር የሚሞከሩበት ጊዜ ብዙ አይታይም። ስለዚህ መምህራን ቅዱስ ዮሐንስ አፈወርቅን ትምህርት በተለይ በዚህ ዙሪያ በጣም በስፋት በጥልቀት አስተምሮበታልና የእነሱን ትምህርት ይዘው መሰረታዊ የሆኑም የሌሎች አባቶቻችንም ትምህርቶች አሉና የመጽሐፍ ቅዱስን ትምህርት ነው እንግዲህ እነሱን መሰረት ያደረጉ ቅዱስ ጳውሎስን ይዘው፣ ከዛም ውጭ የመድኃኔዓለም ኢየሱስ ክርስቶስ ትምህርት አለ። ከመጀመሪያ ከአዳም ስነ ፍጥረት ጀምሮ በስነ ፍጥረትም የሚነገረን ትምህርት አለና ያንን ትምህርት ለዚህ በሚስማማ መልኩ እንዲበላ አድርጎ ማዘጋጀት፣ ከዛ በኋላ ያዘጋጁትን ደግሞ መስጠት ያስፈልጋል። እና ሰው በጣም በተደነባበረ አይነት ስሜት ውስጥ ነው በእንደዚህ አይነት ግንኙነቶች ውስጥ የሚታየው። አጥርቶ ካለመማሩ አብዝቶ ካለመማሩ የተነሳ መምህራንም ደግሞ በዚህ ትምህርት ዙሪያ ያላቸው ትኩረት ትንሽ ደካማ ነው። ከዚህም መውጣት ይፈልጋል። ምክንያቱም ይሄ በጣም ከባድ ጉዳይ ነው። እንደኔ አመለካከት ሰይጣን የሰውን ልጆች ከእግዚአብሔር ለመለየት ብዙ እንቅስቃሴዎችን አድርጓል እና ያደረጋቸው እንቅስቃሴዎች ሁሉ እንዳልተሳኩለት የተረዳበት ዘመን ይመስላል። ምክንያቱም ሰዎችን ከእግዚአብሔር ለያቸው፣ ጣዖት እንዲያመልኩ አደረጋቸው። ግን መመለስ ቻሉ ጣዖትም ትተው። ይህ የማይናገር፣ ይህ የማይሰማ፣ ይሄ እንደዚህ የማያደርግ፣ የማያበላኝ፣ የማያጠጣኝ ከሆነ ምን ይሰራልኛል ብሎ አምላከ ፀሐይ ተናበበኒ ብሎ ተመልሰውበታል በእነ አብርሃም አማካኝነት። ከዛም በኋላ በጦርነትም ሊጨርሳቸው ሞክሯል። እሱም ቢሆን አልተሳካለትም። በጥንቁልናም ይህን ነገር ሞክሮታል። ግን ብዙዎች ጠንቋዮች ተቀምጠው መስዋዕቱ የሰመረለት ግን አንድ የእግዚአብሔር ሰው ብቻ ነው፣ ለኤልያስ ብቻ ነው የሰመረለት። እንዲህም አድርጎ አልቻለውም። ከዛ በኋላ እነሱንም በአደባባይ በተለያዩ አጋጣሚዎችም ለመጨረስ ሞክሯል። ገድሏቸዋል። በመጋዝ የሰነጠቃቸው አሉ፣ ያስወግሮ የገደላቸው አሉ። ብዙዎቹን ለማጥፋት ሞክሯል። እሱም አልተሳካለትም። ሲጠፉ እየወጡ ሲጠፉ እየወጡ ነው የሄዱት። ከዛ በኋላም እንግዲህ መድኃኔዓለም ኢየሱስ ክርስቶስንም እንግዲህ በመጨረሻ እሱን ካገኘሁ ብሎም በመስቀል ላይም ሊቆራኘው ፈልጎ አልተሳካለትም። በጎኑ ይዞት የነበረውን ሞትም አጣው፣ ተሸነፈበትና ከዛ በኋላ እንግዲህ በሐዲስ ኪዳንም ስናይ እንደዛው ነው። መጽሐፍ ቅዱስን የሚያስተምሩትን ሊገላቸው ሞከረ፣ አልተሳካም። መጽሐፍ ቅዱስ ይዞ ገባ፣ ጥቂት ተሳካለት፣ ቤተክርስቲያንን ከፋፈለ። ከዛ በኋላ አላውያን የሆኑ ለሃይማኖት የሚመቹ አይነት አስተሳሰቦችንም ይዞ ወደዚህ ዓለም መጣ። በሱም የተወሰነ ተሳካለት፣ ግን ፈጽሞ ሊሳካለት አልቻለም። ለዚህ ፈጽሞ ላለመሳካቱ ትልቁ መሰረት ቤተሰብ ነው። ትልቁ መሰረቱ ቤተሰብ ነው እና አሁን እየሄደ ያለው አካሄድ ቤተሰብ ማፈራረስ እና በሰለጠነው ዓለም ላይ እየተሳካለት ያለው የቤተሰብን መስተጋብር እያፈረሰው ስለሆነ ሰውን እግዚአብሔር የለም ለማስባል በጣም ቀላል ሆኖለታልና ቤተሰብን ካልጠበቅን ቤተክርስቲያንን ማግኘት ስለማንችል መምህራንም በዚህ ዙሪያ ያለውን ትምህርታቸውን እንዲያው በደንብ አስፋፍተው መልክ ስነ ስርዓቱን ቤተክርስቲያኒቷ እንደተማሩት ማቅረብ በከፍተኛ ሁኔታ ይጠበቅባቸዋል። ከዛ ሲቀጥል በቤተሰብ ደረጃም የቤተክርስቲያኒቷን ትምህርት ማወቅ ከልምዳቸውም ደግሞ ለልጆቻቸው ማካፈል ያስፈልጋል። ሰው በዚህ ባለው በሰውነቱ በጠባዩ በፈቃዱ ወንድና ሴት ተብሎ በሚገናኝበት መስተጋብሩ ካልተስማማ ማህበራዊ ደህንነት አይኖረውም።
እና ለሰውየውም ለዛ ለልጁም ጥሩ አይደለም፣ ለቤተሰብም ጥሩ አይደለም። እና ቤተሰብ ሁሉ ጊዜ ከልጆቹ መልካም ፍሬ ይፈልጋል። መልካም ፍሬ የሚፈልግ ከሆነ ግን አፈሩን ማለስለስ፣ መኮትኮት፣ መዝራት፣ ሲበቅል ውሃ ማጠጣት፣ ለዛ አተክል በሚገባው እንደየደረጃው እንክብካቤው ማድረግ ይፈልጋል። እና እንክብካቤ ማድረግ ከቤተሰብ ይጠበቃል። ከቤተሰብ እንክብካቤ ብለን ስንል ሁለት ነው እንግዲህ። እንደ ቤተሰብነት ከስጋ አንጻር የሚደረግ እንክብካቤ አለ። እንደ እግዚአብሔር እንደ ራሲነት ደግሞ ከመንፈሳዊነት አንጻር የሚደረግ እንክብካቤ አለ። እና በስጋዊ ደረጃ የሚደረገው እንክብካቤ ቅድምም መምህሩ እንዳሉት ነው። የሰው ልጅ ጠባዩን ተረድቶ በዛ ጠባዩ እንክብካቤ ማድረግ ያስፈልጋል። ግን ይሄ ብቻ መፍትሄ አይሆንም። ምክንያቱም የሰው ልጅ ስጋዊ ባህሪ ብቻ አይደለም ያለው፣ መላካዊ ወይም የነፍስ ባህሪ አለ። ስለዚህ በስጋ ያሉ ጉዳዮች ብቻቸውን ለሰው ልጅ መፍትሄ አይሆኑም። አንድ የሰው ልጅ ሊያቀኑት ሊያስተካክሉት አይችሉም። እና ይህም ተፈጥሯዊ የሆነውን የሴትና የወንድ ግንኙነትም ስጋዊ የሆነው መፍትሄ ብቻ አይሆንም። ስለዚህ ቤተሰብ መንፈሳዊውንም መፍትሄ አብሮ መስጠት አለበት። ልጆቹ ቃለ እግዚአብሔር እንዲማሩ፣ ሂደው ቤተክርስቲያን እንዲያድጉ፣ የቤተክርስቲያኒቷን ነገር እንዲመለከቱ፣ በቤተክርስቲያን ውስጥ ያሉ አባቶችን በዚህ ዙሪያ ያላቸውን ኑሮ እንዲያዩ፣ እንዲዳስሱት ማድረግ መቻል ያስፈልጋል። ያንን በቤተሰብ ደረጃ የግድ ተገቢ ነው። በልጆች ደረጃ ያ ከተሰጣቸው እነርሱም ኃላፊነት አለባቸው እና መለየትም ይፈልጋል። በልጆችም ደረጃ ልጅ ነኝና ተብሎ ብቻ መሄድ አይፈልግም። ስሜት አለ፣ እርግጥ ነው፣ እውነት ነው፣ እሳትነት ነው፣ በዛ እድሜ ላይ እውነት ነው። ግን እሳት በአግባቡ ሲጠቀሙበት ለብዙ ነገር እንደሚውለው ሁሉ ይሄ አግባብ ነው ወይ አግባብ አይደለም ወይ የሚለውን ደግሞ መወያየት ይፈልጋል። ልጆችም በእርግጥ ለዚህ ውይይት የሚደረጋቸው የአባቶች ትምህርት፣ የቤተሰብ እንክብካቤ ነው። እነዚህ ሁለቱ ካሉ ልጆች ልጅ ናቸውና ልጅ መቼም ከልጅነት ጠባዩ ሊቀየር አይችልም። በዚህ ምድር ላይ ዘመኑ ስለተቀየረ፣ ዘመኑ ስለተለወጠ ልጅ ልጅነቱ አይጠፋም። ወይም ደግሞ እንግዲህ በልጅነት አንቀጽ የምናያቸው ተማሪዎች የዩኒቨርሲቲ ተማሪዎች ከሆኑ ወይም ወጣቶች ከሆኑ፣ አሁን ለምሳሌ ተማሪ ተማሪነቱ አይጠፋም። ሁልጊዜም ተማሪ ነው። አስተማሪ ካለው ሁልጊዜም ተማሪ ነው። በአሁኑም ዘመን ይኑር በድሮም ዘመን ይኑር አስተማሪ ካለው ተማሪ ነው። በቃ በስነ ስርዓቱ የሚመራው ካለው ተማሪ ነው። ዘመኑ ብቻውን በእነርሱ ላይ ትልቅ ተጽዕኖ አሳርፎ ልጆችን ወደ ያልተሆነ አቅጣጫ አይመራቸውም። ስለዚህ ልጆችም ልጅ ናቸው፣ ለአባቶቻቸው ልጅ ናቸው። ዛሬም ልጅ አባቱን ይፈራል። ወጣት ሆኖ አባቱ ጋር ቢጣላ ይዞ ሊደቁሰው እንደሚችል እንኳን ቢያውቅ አባቱን ግን አሁንም ይፈራል። አባቱን ግን አሁንም ያከብራል። አባቱን አሁንም ይሰማል። የሚሰማበት መስሚያ በልጅነት ማይረጉ አልተደፈነም፣ ሊደፈንም አይችልም። በተፈጥሮ ከእግዚአብሔር የተሰጠ ስለሆነ ማንም በዚህ ዓለም ስራ ሊያጠፋው አይችልም። ይህንን ሊያርቀው አይችልም። ስለዚህ ልጆች ይሄ ካላቸው ለመስማት ቅርብ ይሆናሉ ማለት ነው። ለማድመጥ ቅርብ ይሆናሉ ማለት፣ ለመተባበር ቅርብ ይሆናሉ ማለት ነው። እና በልጅነት ማዕረግ ደግሞ አንድ ሰው ልጅ ከሆነ ልጅ ነው። በቃ ይሄን ማወቅ አለበት። አልበቃም አልደረሰም ማለት ነው። ካልበቃ ካልደረሰም የሚበቃበት የሚደርስበት ጊዜ አለው። ስለዚህ በልጅነት የሚደረገው ምንድን ነው ብሎ ማሰብ ይፈልጋል። በልጅነት ከአንድ ሰው የሚጠበቀው መማር ነው። ከአንድ ሰው የሚጠበቀው ማወቅ፣ ከአንድ ሰው የሚጠበቀው መታዘዝ፣ መርዳት፣ መደገፍ ነው። ይሄ በልጅነት ደረጃ የሚጠበቅበት ነው። ይህንን በሚጠበቅበት የማይጠበቅበትን ቢሰራ የሚጠበቅበትን አሳጣው ማለት ነው። የሚጠበቅበትን ካሳጣው ከተፈጥሮ ስነ ስርዓትና ሕግ ውጭም ሆነ ከሃይማኖት ሕግም ውጭ ሆነ። ሁለቱን ሲሆን ደግሞ የእግዚአብሔርንም ጸጋ ካጣ የቤተሰቦቹንም ምርቃት ካጣ በጎ እንዳልሆነ ማወቅ መረዳት ያስፈልገዋል። እንዲያው እርሱ የሄደበት ጎዳና ብቻ ትክክል ነው የሚለው ድምዳሜ ላይ መድረስ የለበትም። እንዲያው በዚህ አንቀጽ ሁልጊዜ የእግዚአብሔርና የሰው ልጆችን የሰው ልጆችና የልጆችን ግንኙነት መጥቀስ እወዳለሁ። እግዚአብሔር ሕግና ስነ ስርዓት ለሰው ልጆች ሲሰራ ለሰው እንጂ ለእርሱ አልሰራም። ዛሬም ልክ እንደዚህ ሁሉ ቤተሰብ ልጅን ይህን ተው አታድርግ፣ ይህን ተው አትስራ ብሎ ሲለው ለልጁ ነው እንጂ ለአባትየው ወይም ለቤተሰቡ አይደለም። ዋናው ያ ልጅ በጎ ቢሆን መጀመሪያ የሚጠቀመው ልጁ ነው። በጎነቱ ደግሞ ለራሱ ለልጁ ነው። እና በልጅነት ደረጃ ባለበት ሰዓት ላይ የልጅነት ስራ እንዲሰራ ቤተሰቦቹ የሚነግሩት ያ ለእርሱ ከማንኛውም የበላይ በጎ እንደው ስለሆነ ነው እንጂ ቤተሰቦቹ ለልጆቻቸው ሊያስቡ የሚችሉት ብዙ እንደው ሙሉ በሙሉ 100% ማለት ይቻላል ለልጁ ደስ የሚያሰኝ ነገር ነው። ክፉ ነገር እንኳን እንዲያደርግ ልጁ ቤተሰብ ቢገፋፋ በጎ ነገር ያደረግኩ መስሎት ነው።
እግዚአብሔር ሁሉን አዋቂ ስለሆነ ነው እንደ ሰው የማይሳሳተው፣ ያልሆነ ነገር አድርጉ ሰውን የማይለው። እና ስለዚህ ቤተሰብ የሚለው ጉዳይ ተገቢ ነው። ተገቢ በሚሆንበት ሰዓትም ይገለጻል። አሁን በልጅነት ደረጃ ወይም በዩኒቨርሲቲ ተማሪነት ደረጃ ወንዱ የሴት ጓደኛ፣ ሴቷ የወንድ ጓደኛ ስትይዝ ማንም ሰው አይደሰትም። ያ ግን እንዳባባሉ ፍቅር ለተመልካቹ አባጨጓሬ ስለሆነ አይደለም። እንደዛ በዛ አባባል አይደለም። ያ እድሜና ሰዓት ያልተገባ ስለሆነ ነው። ግን ሰው ከተመረቀ በኋላ፣ ስራ ከያዘ በኋላ፣ 2 ዓመት 3 ዓመት ከቆየ በኋላ ቤተሰብ ማህበረሰብ የሚጠብቀው ተቃራኒ ጾታ ግንኙነት እንዲኖረው ነው። የሴት ጓደኛዋን እናት የምትፈልግ የሴት ጓደኛዋን አምጥቶ ወንዱ እንዲያስተዋውቃት፣ ወይም ልጅ ካለቻት እሷ የወንድ ጓደኛዋን አምጥታ እንድታስተዋውቃት ነው። ከዛ በኋላ 5 ዓመት 6 ዓመት እየሰራ ሲሄድ እንዴ አይበቃም እንዴ ብቸኝነት፣ አትፈራም እንዴ መባል ይጀምራል። አትፈሪም እንዴ ብቻሽን መባል ይጀምራል። እንዴ አንዷን አምጣ እንጂ፣ አንዱ ሁሉ አምጪ እንጂ ጫና ይመጣል። አሁን ተገቢ ሰዓት ሆነ ማለት ነው። ተገቢ ሰዓት ሆነ ማለት ነው። እና አንድን ጉዳይ ደግሞ በተገቢ ሰዓት ሲፈጽሙት ደግሞ ያስደስታል፣ ለራስም ለተመልካችም በጎ ይሆናል። እና ከሰውየውም በጎ የሆነውን ነገር በዚህ ምድር ላይ አግኝቶ ደስ ብሎት እንዲኖር ማሰብ አለበት። ዝም ብሎ ስሜቱን ብቻ ቢፈጽመው አጋዥ ከሌለው እኮ የእሱን መደሰትም ማንም አያይለትም። ካላየለት በራሱም እንደው በራሴ ልደሰትም ቢል እኮ ደስታን በትክክለኛ ትርጉሙ ካየው አይሆንም። እና አንዳንዶችም ደግሞ ወዳልተገባ የሚሄዱት በራሴ ለራሴ ልደሰት ይሉና ሲያዩት የማይጨበጥ የማይዘገን ጉም ይሆንባቸውና ከዛ በኋላ ወዳልተገባ አይነት ህይወት ውስጥ ይገባሉና ከልጆችም እንዲጠበቃልና በየቦታው በየማይረጉ እንዲህ ባለ ሁኔታ ብንሄድ ማህበረሰቡን ወደ ጥሩ ደህንነት መመለስ ይቻላል።
ውድ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን፣ በትግርኛ፣ በኦሮምኛና በአማርኛ ቋንቋዎች ስናስተላልፍላችሁ የነበረው ዝግጅቶቻችን በዚህ ተጠናቋል። በዝግጅቶቻችን ላይ ያላችሁን አስተያየት፣ ጥቆማ ዘውትር በስራ ሰዓት ይደውሉልን። ሰላም እግዚአብሔር ከሁላችን ጋር።